መርካቶ።
መርካቶ ቲዩብ። እዚህ ጋር ደግሞ የልብስ ማጠቢያ፣ የተለያዩ የልብስ ማጠቢያዎች እያየሁ ነው። እስቲ መጀመሪያ ወደ detail ውስጥ ከመግባታችን በፊት ስለ ልብስ ማጠቢያ ሰው ማወቅ አለበት የምትይውን information፣ ጠቅለል ያለ information መጀመሪያ ንገሪኝ።
Washing machine ኖች ሶስት አይነት washing machine አለ። Manual አለ፣ semi automatic አለ፣ full automatic አለ። ለዛ መጀመሪያውን ሰዎች እዚህ ከመጡ በኋላ manual ኡን እና አውቶማቲኩን እንድናስረዳቸው ይፈልጋሉ መጀመሪያ ማለት ነው።
Okay፣ manual እና አውቶማቲክ ማለት ምን ማለት ነው? መጀመሪያ እስቲ በአማርኛ ተናገሪ።
Manual ሲሆን አሁን ለምሳሌ ውሃ ካለ ከቧንቧ ጋር ማገናኘት ይቻላል። ውሃ ከሌለ ደግሞ በባልዲ ጨምሮ መጠቀም ይቻላል ማለት ነው። አውቶማቲክ ሲሆን ግን ግዴታ ከቧንቧ ጋር ይገናኛል። ራሱ ነው adjust የሚያደርገው፣ መጨመር አይቻልም ማለት ነው። Semi automatic ሲሆን ደግሞ እንደ manual መጀመሪያ ግዴታ መኖር አለበት፣ ግን ውሃ በሚሄድ ሰዓት ጨምሮ መጠቀም ይቻላል ማለት ነው።
እሺ፣ አሁን እስቲ detail እየገባን እንምጣና ስንት አይነት brand አለ? መጀመሪያ እሱን ንገሪኝ እናንተ ጋር።
Washing machine ብዙ brand ኦች አሉ እኛ ጋር። በ manual በዌስት ፖይንት አለ፣ በሚዲያ አለ፣ በፕሮፊል አለ፣ በጋራድ አለ፣ ኤልጂ አለ፣ ስማርት አለ፣ TCL አለ።
Okay፣ ስለዚህ እንደዚህ ያየናቸው ስንሄድ ይሄኛው ይሄ ነው ትልነት ያለሽ። መጀመሪያ ከዚህ እንጀምር። እሺ፣ ይሄኛው ምን ምን የሚባለው brand ነው? እስቲ ስለዚህ ጠቅለል ያለ information ንገሪኝ።
እሺ፣ ዌስት ፖይንት 12 ኪሎ ነው። ይሄ ዌስት ፖይንትን የሚያስመጣው ድሬ ኤሌክትሮኒክስ ነው። 12 ኪሎ ልብስና ውሃ 6 ኪሎ ወይም 5 ኪሎ ልብስ ጨምሮ እስከነ ውሃው 12 ኪሎ ድረስ ማጠብ ይችላል ማለት ነው። እዚህ ጋር ይሄኛው ማጠቢያ ነው። እዚህ ጋር ከታጠበ በኋላ እዛ ጋር መጭመቂያ ነው ማለት ነው። እስከ 85% ድረስ ንፋስ እየሰጠ ይጨምቃል።
Okay፣ እሺ፣ እነዚህኞች ውስጥ እዚህ ውስጥ ያሉትን feature ኦቹን ትንሽ ንገሪኝ።
እዚህ ውስጥ መጀመሪያ ልብስ ይገባል፣ ውሃ፣ ከዛ ሳሙናም እዚሁ ነው የሚጨመረው። እዚህ ጋር ያለው filter ነው። ሲታጠብ ልብሱ ቆሻሻ ይሰበስባል። ሶስት አራት ጊዜ ከታጠበ በኋላ ያኛው አውጥቶ ይጸዳል ማለት ነው።
እንደዚህ እቺ የምትነቀል ነገር ነች።
አዎ፣ ከላይ ወደታች ተጭኖ ማውጣት ይቻላል።
Okay፣ ከዛ በኋላ የሚቀየር ነገር ነው ወይስ ታጥቦ ተለቅልቆ የሚገባ ነው?
ታጥቦ ተመልሶ ይገባል።
ሁሌ ይሰራል ነው ወይስ እቃው የሆነ አገልግሎት ጊዜ አለው?
አይ፣ እንደዚህ አይነት ሲሆኑ ምንም አይነት ችግር የለውም። አጽድቶ መመለስ ነው።
Okay፣ እንጂ ይሰራል ማለት ነው ያለ ምንም ችግር።
አዎ አዎ፣
እሺ፣ ውሃ ከዛ በዚህ ነው የሚወጣው? እንዴት ነው ነገሩ?
ውሃ አለው፣ ከ hose አለው ከዚህ ጋር ያው ጋር ነው የሚሰካው እሱ።
Okay፣
ይሄኛው እዚህ ጋር ከዛ ይሄን ከቧንቧ ጋር ይገናኛል ማለት ነው። ከዛ ውሃው ይከፈታል። ሲሞላ ቧንቧውን መዝጋት ማለት ነው።
እንጂ የራሱን የሚያቆምበት እንትን የሚልበት የለም። ራስሽ ነው የምትመጥኚው ውሃውን።
አዎ፣ ራሱ አይመጥንም።
Okay፣ ይሄ manual የሚባለው ነው።
አዎ፣ ይሄ manual ነው።
Manual ለዛ ነው። እሺ፣ እቺ ምንድን ነች? እዚህ ጋር ያለችውን feature ንገሪኝ።
ይሄኛው ውሃ ከቧንቧ ሲመጣ እዚህ wash ውስጥ እንዲገባ ስትፈልጉ ነው። ወደዚህ ሲሆን ደግሞ እዛ ውስጥ እያለቀለቀ ራሱ ይጨምቃል ማለት ነው።
ያኛው ውሃ ያስገባል ማለት ነው።
አዎ፣ ከቧንቧ ውሃ እዛ ውስጥ ገብቶ ማለቅለቅ ይቻላል።
Okay፣ አለቅልቆም አድርቆም ነው ያኛው።
አዎ፣ ይጨምቃል፣ ያለቀልቃል ማለት ነው።
Okay፣ አያደርቅም፣ መጭመቅ ነው።
አያደርቅም፣ ይጨምቃል። አዎ፣
እሺ፣ እነዚህኞቹ ደግሞ ምንድን ናቸው?
ይሄኛው የሚያጥብበት time ነው። እስከ 15 ደቂቃ ድረስ ማሸት ይችላል ማለት ነው።
Okay
ይሄኛው የልብስ አይነት ነው። Normal እና heavy ልብሶችን መምረጥ። ከዛ በኋላ ይሄ በተሞላለት ደቂቃ 15 ደቂቃም 12 ደቂቃም ሲሞላ ራሱ ሲጨርስ ያጠፋል ማለት ነው።
okay
ከዛ ቀጥሎ ያለው ውሃ ማፍሰሻ ነው። እዚህ ጋር የታጠበበትን ውሃ መድፋት ይቻላል ማለት ነው። ከዛ ለሚጨምቀው ደግሞ እስከ 5 ደቂቃ ድረስ አለው። በተሰጠው ደቂቃ ሲጨርስ ራሱ ያጠፋል ማለት ነው።
okay በልብስ ብናያቸው ከምን እስከ ምን አሁን ብርድ ልብስ ምናምን ማጠብ ይችላል?
ብርድ ልብስ ለማጠብ በጣም ትልልቅ ኪሎ መሆን አለበት። ምክንያቱም ብርድ ልብስ ለብቻው 14 ኪሎ 12 ኪሎ ይሆናል። ለዛ ይሄኛው ልብሶችን ብቻ ነው የሚያጥበው። ትልልቅ ልብሶችን ማጠብ አይችልም።
Okay፣ እንደዛ ልብስና like ከብርድ ልብስ አነስ ያሉ ነገሮችን ነው መስራት የሚችለው በዚህ ማለት ነው።
አዎ፣ ለምሳሌ አልጋ ልብስ ማጠብ ይችላል፣ ቀለል ያሉትን ማለት ነው።
አንሶላ ምናምን ማለት ነው።
አዎ።
እሺ፣ በዌስት ፖይንት ነው ይሄኛው manual ኡ ማለት ነው።
አዎ፣
ትንሹ የሚባለው ይሄ ነው እናንተ ጋር ያለው።
በዌስት ፖይንት አዎ 12 ኪሎ እና ከዛ በላይ ነው ያለው።
እሺ፣ አሁን West Point ሆኖ like ከፍ እያለ ሲመጣ በ size የሚጨምራቸው feature ኦች አሉት በ manual ኡ?
የሚጨምረው feature የለም። ኪሎ ብቻ ነው እየጨመረ የሚሄደው፣ የሚታጠበው ልብስ ብዛት ማለት ነው። ሁሉም ተመሳሳይ ናቸው። ዌስት ፖይንቶች ሶስት ሞተር ነው ያላቸው። የማጠቢያ ሞተር አለ፣ የሚጨምቅ ሞተር አለ፣ ሶስተኛ ሞተር ደግሞ ፓምፕ ሞተር አለው። Washing machine ኑ የትኛውም level ላይ ቢቀመጥ ውሃውን ገፍቶ መድፋት ይችላል ማለት ነው። ፓምፕ ሞተር ከሌለው ውሃ ማፍሰሻው ግዴታ መሬት ላይ መተኛት አለበት። ለምሳሌ አሁን ባሊ ላይ ቢሆን ገፍቶ መድፋት አይችልም ማለት ነው፣ ሶስት ሞተር ከሌለው። ይሄኛው ግን እስከ ተወሰነ ሴንቲሜትር ድረስ ገፍቶ መድፋት ይችላል።
Okay እሺ፣ አሁን ደግሞ በዋጋ ያላቸውን ልዩነት እያየን እንምጣና ስንት ይባላል ይሄኛው አሁን ያሳየሽን?
ይሄ 12 ኪሎ ነው። 13,880 ብር ነው።
12,000።
13,880 ብር።
እሺ፣ ከዚህ በ manual ሆኖ West Point ከዚህ ከፍ ሲል ስንት ነው?
ከፍ ሲል በ14 ኪሎ አለ።
እሺ፣ የትኛው ነው? ይሄኛው ነው።
አዎ።
እሺ፣ ይሄም manual ነው አሁን ከእንደዛኛው?
አዎ፣ manual ነው። ኪሎ ይሄኛው ይጨምራል። 14 ኪሎ ነው ማለት ነው። ይሄ
እሺ፣ ምን የተለየ ነገር አለው ከዛኛው?
የተለየ ነገር የለውም፣ አንድ ናቸው። ኪሎ ብቻ ነው የሚጨምረው።
ስፋት ብቻ ነው። Okay፣ እዚህ ጋር ደግሞ net ነገር እያየሁ ነው። ምንድነው? በምን ነው የተለየች ከዛችኛው?
አዎ፣ ይሄኛውም አንድ አይነት ሆኖ ይሄኛውም እየወጣ ይጸዳል ማለት ነው።
Okay እሺ፣ ውሃ እንዴት ነው? በዚህኛው ነው የሚገባው እንደዛኛው? ማስወጫውም ተመሳሳይ ነው ከዛ ጋር?
አዎ፣ ተመሳሳይ ነው።
እሺ፣ እና ይሄኛው የመጭመቅ ነገር እየው
ይሄም ኪሎ ነው የሚጨምረው። ይሄኛው 12 ኪሎ ነው የሚጨምቀው 7 ኪሎ ነው። ይሄኛው ደግሞ 14 ኪሎ ያጥባል፣ የሚጨምቀው ደግሞ 8 ኪሎ ነው ማለት ነው። አዎ።
እሺ፣ ስንት ይባላል ይሄኛው ዋጋው?
ዋጋው 15,980 ብር።
15,900።
980 ብር።
እሺ፣ እዛ ጋር በ West Point ያሳየሽኝ በሌላ ሚዲያ በሚል brand manual washing machine ነው ይሄኛውም ብለሽኛል። እሺ፣ የተለየ ገጽታ ይኖረዋል ወይ የጨመረው ከዛ ወይ የቀነሰው ከዛ እነዚህኞቹ ላይ?
እነዚህ ሁለት ሞተር ነው ያላቸው፣ የማጠቢያና የመጭመቂያ ማለት ነው። እንደ ይሄ ዌስት ፖይንት ሲሆን ሶስት ሞተር ነው ያለው። ለዛ ይሄኛው ፓምፕ ሞተር የለውም ማለት ነው። Washing machine ኑ ከፍ ያለ ቦታ ላይ የሆነና ውሃ ማፍሰሻው መሬት ላይ ይተኛል ማለት ነው። ለዛ በ gravity ነው የሚፈሰው። ለምሳሌ ባሊ ላይ ቢደረግ ውሃ ማፍሰሻው ገፍቶ መድፋት አይችልም ማለት ነው። ሶስት ሞተር አሁን ተሻሽሎ ነው የመጡት። ይሄኛው ልክ እንደ በፊት እንዳሉት washing machine ኖች አይነት ማለት ነው።
Okay እሺ፣ ሌላ የተለየ feature ከሌለው እስቲ እንትኑ ላይ ያለውን የዋጋ ልዩነት እያየናቸው እንሂድ። እሺ፣ ይሄኛው ስንት ኪሎ የሚባለው ነው መጀመሪያ?
ይሄኛው 12 ኪሎ ነው።
12 ኪሎ ማለት ነው።
አዎ፣ 12 ኪሎ ያጥባል፣ 7 ኪሎ ይጨምቃል።
7 ኪሎ ይጨምቃል።
አዎ።
እሺ፣ ስንት ይባላል ዋጋው ይሄ?
ዋጋው 14,500 ብር።
14,500 ብር። እሺ፣ እዚህኛው ጋር ያለውን ደግሞ እንየው። ይሄኛው ያው ራሱ ሚዲያን ሆኖ size ኡ ከፍ ያለው 12 ኪሎ፣ ስንት ኪሎ ነው ይሄኛው?
ይሄ 14 ኪሎ ነው።
14 ኪሎ ማለት ነው።
አዎ።
እሺ፣ ምን የተለየ ነገር አለው ከዛኛው? ባለ ሁለት ሞተር ነው ይሄ።
አዎ፣ ይሄም ባለ ሁለት ሞተር ነው። 14 ኪሎ ያጥባል፣ 9 ኪሎ ይጨምቃል።
9 ኪሎ ደግሞ መጭመቂያው ይጨምቃል ማለት ነው።
አዎ።
እሺ፣ ስንት ይባላል ዋጋው ይሄ?
ዋጋው 16,000 ብር ነው። ሌላ ከነዚህ ለየት የሚያደርጋቸው እዚህ ጋር ጎን ላይ ማሻ ያለው ይሄኛው።
ማሻ አለው ይሄኛው ማሻ።
አዎ፣ እነዚህ በደንብ ያሻሉ ጎን ላይ ያሉት።
Okay እሺ፣ 16,000።
16,000 ብር።
እሺ፣ መሸጫ ዋጋ ነው እየነገርሽኝ ያለሽ።
አዎ፣ ዋጋችን fixed ነው።
እሺ፣ እዚህ ጋር ደግሞ ሌላ የ manual washing machine በስማርት በሚል brand እያየው ነው። እስቲ የተለየውን ነገር ካለው ንገሪኝ፣ ከሌለው ዋጋ ያላቸውን difference እያየን እንሂድ።
እሺ፣ ይሄኛው 14 ኪሎ ነው። ሌላ የተለየ ነገር የለውም። ይሄም ፓምፕ ሞተር አለው።
ሶስት ነው ይሄ ሞተሩ።
አዎ፣ ሶስት ሞተር ነው ያለው። ስማርቶች እስከ 2 አመት ድረስ ነው ዋስትና ያላቸው። እስካሁን ያየናቸው brand ኦች 1 አመት ነው ዋስትና ያላቸው። ከነዛ ለየት የሚያደርገው ስማርት 2 አመት ድረስ ዋስትና አለው።
Okay፣ የምን ሀገር ምርት ነው?
Manual washing machine LG ነው። ከዛ ውጭ ያሉት ሁሉም brand ኦች ከቻይና ነው የሚመጡት።
ከኤልጂ ውጭ ያሉት ማለት ነው።
አዎ።
ኤልጂ ከምንድን ነው የሚመጣው?
ኤልጂ ኮሪያ ነው የሚገጣጠመው፣ ታይላንድ ነው።
Okay እሺ፣ እዚህኛውም ጋር አሁን ስንት ኪሎ ነው ይሄ? 14 ኪሎ
14 ኪሎ ነው። ሌላ በ16 ኪሎ አለው፣ በ13 ኪሎም አለው።
ራሱ ሆኖ ማለት ነው።
አዎ።
እሺ፣ አሁን ይሄ 14 ኪሎ ትንሽ ነው መሰለኝ።
13 ኪሎ አለ ከዚህ የሚያንስ።
የሚያንስ ማለት ነው። እስቲ የዋጋ ልዩነታቸውን ንገሪኝ እነሱ።
በ13 ኪሎ 12,700 ነው። በ14 ኪሎ 13,500፣ በ16 ኪሎ ሲሆን 16,000 ብር።
የመጨረሻው እሱ ነው ትልቁ ማለት ነው።
አዎ። 16፣ ከዛ በተጨማሪ 20 ኪሎም አለው ከፍ የሚል።
Okay፣ እሱ ስንት ይሆናል?
20 ኪሎ 18,000 ብር።
Okay፣ ያላቸው ገጽታ ሁሉም አንድ አይነት ሆኖ በ size ልዩነት ብቻ ማለት ነው።
አዎ፣ በ size በኪሎ ልዩነት ነው የዋጋ ልዩነት ያላቸው።
እሺ፣ ኤልጂ ደግሞ ምን የተለየ ነገር አለው?
ኤልጂ ታይላንድ ነው። ከዛ በተጨማሪ ማሻ አለው በጣም ከሌሎቹ አሁን ወጥ ናቸው እታች ላይ፣ ይሄኛው ደግሞ የተለየ ማሻ አለው ማለት ነው።
Okay፣ manual ነው ይሄም አይደል?
አዎ፣ ይሄም manual ነው። ከዛ በተጨማሪ ከሌሎቹ አሁን ያየናቸው እስካሁን እስከ 15 ደቂቃ ድረስ ብቻ ነው የሚያጥቡት። ይሄኛው ግን በተጨማሪ እስከ 35 ደቂቃ የቆሸሸ ልብስ ካለ ለምሳሌ ዘፍዝፎ እስከ 35 ደቂቃ 20 ደቂቃ ድረስ ዘፍዝፎ ማጠብ ይችላል ማለት ነው።
Okay፣ manual ኦቹ ቅድም እንደነገርሽኝ ሳሙና፣ ውሃ ምናምን ራስሽ እየመጠንሽ የምትከቺው እንጂ እነሱ የሚመጥኑት ነገር የለም። እነዚህኞቹም ኤልጂውም ላይ ማለት ነው።
አዎ፣ ራሳቸው ነው የሚመጥኑት። ግን ከነዛ በተጨማሪ ይሄ መጭመቂያው time ኡም ከፍ ስለሚል መጭመቅ ላይም በደንብ ይጨምቃል ከሌሎቹ የተሻለ ማለት ነው።
Okay፣ ስንት ኪሎ ነው ይሄኛው
14 ኪሎ ነው።
የሚጨምቀው? 8 ኪሎ ነው፣ 14 ኪሎ፣ 10 ኪሎ ይጨምቃል ማለት ነው።
የሚጨምቀው 10 ኪሎ ነው። አዎ።
እሺ፣ ሌላ ምን የተለየ ነገር አለ? ይሄ ሞተር ስንት ሞተር ነው ያለው?
ሞተሩም ይሄም ባለ ሶስት ሞተር ነው። Warranty ው ይሄ ለሞተሩ 10 አመት ለሙሉ እቃው 1 አመት ነው ያለው።
ለሞተሩ 10 ዓመት።
ለሞተሩ 10 አመት።
Okay፣ ለሙሉ እቃው አንድ አመት ማለት ነው።
አዎ።
እሺ፣ ኤልጂ በዚህ size ብቻ ነው ያለው ወይስ ይለያያል? በተለያየ አይነት size አለው በዚህ manual ሆኖ?
Manual ሆኖ አሁን 14 ኪሎ ነው ያለው። ከዛ በተጨማሪ የሚያንስ በ11 ኪሎም ነበረው፣ እሱ 16,400 ብር ነበረ።
እሺ፣ ይሄኛው ስንት ነው?
ይሄኛው 21,500 ብር።
ስንት ኪሎ ነው? 14 ኪሎ ነው።
14 ኪሎ ነው።
21,000 500 ብር።
500 ብር።
በቃ በሁለቱ size ነው ያለው ወይስ ሌላ size አለው?
አሁን ላይ ይሄ ነው ያለው።
እሺ፣ እዚህ ጋር ደግሞ ሌላ TCL በሚል brand ሌላ manual washing machine እያየሁ ነው። እስቲ ምን እንደሚለየው የምን ሀገር ምርት እንደሆነ ንገሪኝ።
እሺ፣ ይሄ የቻይና ነው።
እሺ።
ልክ እንደ ኤልጂ ይሄም እስከ 35 ደቂቃ ያጥባል፣ መዘፍዘፍ ይችላል ማለት ነው።
Okay።
እስከ አንድ አመት ድረስ ዋስትና አለው። ይሄም ባለ ሶስት ሞተር ነው፣ ፓምፕ ሞተር አለው።
እሺ፣ የማሻ ነገር ውስጥ እዛ ጋር እንደዛኛው?
እንደ ኤልጂው የለም፣ normal ነው ይሄ ማለት ነው።
Okay፣ ግድግዳው ላይም የለውም።
አዎ።
እሺ፣ በ TCL ሆኖ ስንት አይነት አለው? መጀመሪያ እሱ ንገሪኝ እስቲ።
በቲሲኤል የኪሎ ነው ይሄኛው 14 ኪሎ ነው። 12 ኪሎም አለው። የኪሎ ልዩነት ነው እንጂ ተመሳሳይ ናቸው።
ሌላ ነገራቸው አንድ አይነት ነው። እሺ፣ በኪሎ ልዩነታቸው ያለውን የዋጋ ልዩነትም ንገሪኝ። እሺ።
ይሄ በ14 ኪሎ 14,500 ብር ነው። በ12 ኪሎ ሲሆን ደግሞ 12,600 ብር ነው።
12,600 ብር በሁለቱ ነው ያለው።
600 ብር። አዎ፣ በሁለቱ ነው ያለው። ሌላ ባለ ሁለት ሞተር የሆነ ሲሆን ዋጋ ይቀንሳሉ።
Okay
እነሱ የሉንም አሁን እኛ።
okay፣ ባለ ሶስት ሞተር ነው።
እነዚህ ባለ ሶስት ሞተር ናቸው።
Warranty ያቸው እስከ ስንት ነው?
Warranty አንድ አመት ድረስ አላቸው።